የ5ና የ30 ዓመት ጠብደል ይሄ አላ ይሁን አላ አይደለ? ሻርብ ስለጠቀለልሽ የምትታም no, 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 no፣ የኔ ወድ እኔ አፍ ውስጥ እኔ እጅ ውስጥ እንዳትገቢ። መልስ እሰጥሻለሁ ብትይኝ ወዮልሽ፣ ውርድ ከራስሽ። እንደ ገልቱ ሴት ሶስት አራት ባል የሚፈቱት የሆነ ነገር ይባላሉ። አትጋልቤ ፈትፈጪ፣ ባገኘሽው ላይ አትለፈጪ፣ ላገኘሽው ሁሉ ከፍተሽ አትስጪ። አንቺ ባለጌ ልክስክስ ምን ትልከሰከሻለሽ? ገና የዓለምንም ጉድ አወጣዋለሁ። እኔ ጋ ያለችዋን ህይወትሽ ሶስት ወንድ ካገላበጥሽ ሶስት ባል ሶስት እግዚኦ እግዚኦ እግዚኦ። ኧረ እኔ ለልጆቼ ሶስት ወንድ ነው አገላብጬ የፈታሁት። የሶስቱም አንሶኝ ነው የፈታሁት። እኔ የምፈልገው ትልቅ ነው።
ሰላም ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ ከች ብዬላችኋለሁኝ። ዛሬ ደግሞ እንግዲህ ከች ያልኩት በምንድን ነው ካላችሁ ቦምብ በሆነ ቪዲዮ ነው። በነገራችን ላይ የዚህ ቪዲዮ ላይ ድምፅ ቀርቼበት ነው ውዶቼ። ለምን ብትሉ ጊዜ ስላላገኘሁ ያንን ቪዲዮ መስራት ጊዜ አላገኘሁም፣ ቁጭ ብዬ መስራት አልቻልኩኝም። ስለዚህ የተሰራ ቪዲዮ ላይ ድምፄን እየቀዳሁበት ነው ማለት ነው። እና ስለዚህ እንግዲህ ዛሬ የእውነት ነው የምላችሁ ይሄንን ቪዲዮ ከመጀመሪያ እስከ መጨረሻ ድረስ አዳምጡ። ልክ ልኩ መነገር ያለበት ሰው ደግሞ ልክ ልኩ ይነገረዋል ማለት ነው። እንዴ እኛ ብቻ ነን ምላስ ያለን። ዛሬ ምላስ ሰንበር በልቼ ነው የመጣሁት ያለች ልጅ አለች። ምላስ ሰንበር የእውነትም ነው የምላችሁ ምላስ ሰንበር በልታ ነው እንዴ የመጣችው? ምን ነው እንደዛ ተንጣጣችብን እኮ። ኧረ መስመር ማለፍ በሰው ላይ፣ ኧረ መስመር ማለፍ አይደብርም? ግን ይሄ ሁሉ መስመር መተላለፍ በሰው ላይ የማያገባሽ ነገር ውስጥ ገብተሽ የምታቦኪው ምን አግብቶሽ ነው? ስለ አንድ ሰው ህይወት ውስጥ ገብተሽ የምታንቦጫርቂው? የራስሽን ህይወት የተንቦጫረቀ ህይወትሽን ማስተካከል ችለሻል ወይ ነው? የእሷን ህይወትን ትክክል አይደለም ብለሽ ስትናገሪ የራስሽ ህይወት መስመር ላይ ነው ያለው ወይ ነው? መስመር ላይ ነው ያለው ወይ? እንደዛውም ደግሞ አጠገብሽ ምን ነው ከራስሽ አይጀምርም እንዴ? በመጀመሪያ ደረጃ ሰዎችን ስንናገር ወይም ደግሞ በሰዎች ላይ መስመር ስናልፍ የራሳችን ነገር ምንም ነገር ከሌለብን ነው፣ እንከን ከሌለብን ነው። ወይም ደግሞ እኔ ንጹሕ ነኝ ይሄ ነገር ችግር የለብኝም ካለን ደግሞ አጠገባችን ያሉ ሰዎች ቤተሰቦቻችን ሊሆን ይችላል፣ ወይ ዘመዶቻችን ሊሆን ይችላል፣ ወይም ጓደኞቻችን ሊሆኑ ይችላሉ። እዛ ነገር ውስጥ የተዘፈቁ ሰዎች አሉ። እነሱም ማውጣት ከቻልን በኋላ አፋችንን ከፍተን መናገር እንችላለን። አንቺ ማን ስለሆንሽ ነው ፈኪያ እንዳትናገሪኝ፣ አፍሽን ከፍተሽ ከተናገርሽኝ ውርድ ከራስሽ እያልሽ የምታስፈራሪያት፣ ለአንቺ መልስ እንዳትሰጥሽ አፏን እንድትዘጋ የምታደርጊያት ማን ስለሆንሽ ነው? አንቺ ማን ነሽ? ከየት የመጣሽ ነሽ? እስቲ ማን ትበያለሽ? ምክንያቱስ አንቺ መስመር አልፈሽባት በማያገባሽ ህይወቷ ውስጥ ገብተሽ ስታንቦጫርቂ እንዴ ለምን ተናገርሽኝ ብለሽ እንዳትናገርኝ እያልሻት ነው። አንቺ ቁርጥ ነበር እንጂ መገረፍ የነበረብሽ በምላሷ ብቻ ሳይሆን መናገር ያለባት አንቺን ቁርጥ ነበር መግረፍ ያለባት። በነገራችን ላይ በጣም ነው መስመር የተላለፍሽባት፣ በጣም ነው መስመር የጣስሽባት። አንዳንድ ጊዜ እኮ ሰዎችን ትናገራላችሁ፣ ግን ይሄ ሁሉ ስድብ፣ ይሄ ሁሉ መጥፎ ነገሮች ከየት ነው አንቺ የመጡልሽ? ልክ በቃ አንቺ ልክ እነዚህ የሰፈር ሴቶች አሉ አይደለም፣ አሮጊቶቹ ተሰብስበው ቁጭ ብለው ሰዎችን ሲራገሙ ምናምን ነገር ስለ ሰዎች ሲያወሩ ምናምን፣ እንዲህ አይደብርሽም እንዴ አንቺ? ሀይ ለነገሩ እንደዛውም ደግሞ አረ ቆይ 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 ተረጋጊ፣ ረጋ በይ። ራስሽ መረጋጋት ያንስሻል። ረጋ ተረጋጊ ራስሹ። በመጀመሪያ ደረጃ እሷን ለመዝለፍ ወይም ደግሞ እሷን ተረጋጊ ለማለት ራስሽ መረጋጋት አለብሽ። ራስሽ ተረጋጊ። እንደዛውም ደግሞ ስለሷ ሶስት ባል አግብቶ መፍታት ምን አገባሽ? ለእሷ ካልተመቿት ለምን 1 ሚሊዮን አግብታ አትፈታ? አንቺ ምን አገባሽ? የምን ቤት ነሽ? አነሰኝ አነጋገርሽ ራሱ እንዴት እንደሚያስጠላ፣ እንዴት እንደሚያስጠላ። ልክ እሷ ከሶስቱ ባሎቿ ጋራ ስትተኛ አንቺም አብረሻት ተኝተሽ እቃቸውን ያየሽ ነው የምትመስዪው። አነሰኝ አለች። እኔ አነሰኝ ብላ ስትናገር አልሰማውም። አልተመቿትም፣ አልተስማሙም፣ ተለያዩ። ልጅ ነበረች። So በቃ ትልልቅ ሰዎች ነበረ ያገቧት። ያለ ፍላጎቷ ነበር ያገቧት። እሷ ፈልጋ መርጣ አይደለም ያገባችው፣ ቤተሰቦቿ ናቸው የዳሯት። ሰው ካልተመቻት የማትፈልጋቸው ከሆነ አንገቷን ሰብራ እየተቃጠለች ጨጓራዋን እያነደደች ከእነሱ ጋር መኖር የለባትም። ይሄ ታሪክ እውነት ከሆነ ማለት ነው። አንቺ ማን ስለሆንሽ ነው? እሷ እኮ በሐላል አግብታ፣ okay፣ በሐላል አግብታ ዝሙት አልሰራችም። 1 ሚሊዮን ጋራ ራሱ ተጋብታ ብትፋታ ፈጣሪ በሚወደው መንገድ ነው ያገባችው እንጂ እንዳንቺ አይደለም። እንዳንቺ አይደለም ዝም ብላ አንሶላ የምትጋፈፈው ያለምንም እንትን አይደለም እንትን እያለቻል። ምን ነው ከራስሽ ጀምሪ እንጂ፣ ከራስሽ ቤት ጀምሪ። ከራስሽ ይጀምራል እኮ አንድ ነገር ስትናገሪ ከራስሽ ይጀምራል። የራስሽ ቤተሰቦች፣ ያጎቶችሽ ልጆች አሉ፣ ያክስትሽ ልጆች አሉ፣ ሴት ከሴት የሚያገላብጡ፣ እነሱን አትነግሪያቸውም እንዴ? ይሄ ነገር ኃጢአት ነው፣ እረፉ። የውሸት ቢሆን ራሱ፣ ለድራማ ቢሆን ራሱ ትውልድን እያበላሻችሁ ነው። እናንተ ማቆም አለባችሁ፣ ወይም ደግሞ ሌላ ነገር ስሩ። አሁን መታየት ጀምሯል። ለእናንተ ጥሩ እይታ አላችሁ። የፈለጋችሁን ነገር ብትሰሩ ይታይላችኋል ብለሽ መንገር ያለብሽ ለራስሽ ወንድሞችሽ ነው መናገር ያለብሽ እንጂ አልፈሽ ዘለሽ የማያገባሽ ሰውን አይደለም መናገር ያለብሽ። አያገባሽም ስለሷ፣ የት ታውቂያታለሽ? የፈለጋትን ነገር ብትሰራ ምን ያገባሻል? ከሌላ ወንዶች ጋር አዎ ሀሀ ነው እንዴ? ለካ እሷ በደንቡ ከሰራች የዘመዶችሽ እይታ ይቀንሳላ አይደለም? ለምን ብትሉ ሰዎች couple couple የሆኑ ሰዎችን ነው ማየት የሚፈልጉት። So የነዛኛዎቹ እይታ እንዳይቀንስባቸው እነዚህኛዎችን አንገት ማሰበር አለብሽ። ከቤቷ እንዳትወጣ ማድረግ አለብሽ። እንዴ ይስሩበት፣ ይለወጡበት። አንቺ ማን ስለሆንሽ ነው እነሱን እንደዚህ የምትናገሪያት? እሷን ማን ስለሆንሽ ነው? የራስሽን ወንድሞችን ምከሪያቸው። ሳይጋቡ፣ ፈጣሪ በሚወደው መንገድ ሳይሄዱ እየተላላሱ ምን እያሉ ያሉት እነሱ ናቸው። እነሱን ተናገሪ። ከራስሽ ብትጀምሪ ኖሮ ማንም ሰው ሊናገርሽ የሚደፍር ሰው የለም ነበረ። ግን ዘለሽ ፈኪያ ላይ ሄድሽ። እንደዛውም ደግሞ አነሰኝ አልሽ፣ አንሶሽ ፈታሻቸው። ይሄም ደግሞ ጣትሽ ራሱ አደራረግሽ እንዴት እንደሚያስጠላ፣ የዚህም እንትን ነው፣ የዚህም እንትን ነው፣ የዚህም እንትን ነው እያልሽ ጣትሽን እንደዚህ እያደረግሽ እንትን ስትይ፣ ኧረ አንቺ ይበተናል እኮ ስትይ ሁሉ ሰምቼሻለሁ። ያንቺ ተበትኗል እንዴ? አሀ ያንቺ ተበትኖ ነዋ መበተኑንም ያወቅሽው። ወንድ ከበዛበት ወይም ደግሞ ሌላ አሁን ለምሳሌ አንድ ባል አግብተው ያንኛው ሳይሳካ ሲቀር ሌላ ካገቡ፣ አሁንም ደግሞ ከዛ ጋር ተለያይተው ሌላ ካገቡ፣ ሌላ ካገቡ እንትን ይላል ማለት ነዋ፣ ይበተናል። ያንቺ ተበትኗል መሰለኝ። በነገራችን ላይ አንቺ ራስሽ እኮ አንድ ጊዜ አግብቼ ፈትቻለሁ ልጅ አለኝ ብለሽ ተናግረሻል። So ከራስሽ ይጀምራል። ያንቺ ተበትኗል እንዴ? ያባልሽ በትኖታል እንዴ? ምን ለማለት ፈልገሽ ነው? ይሄ ነውር አይደለም እንዴ? አይደብርም እንዴ? እንደዚህ አይነት ነገርን መስመር ተላልፈሽ አንድን ሴትን ልጅን፣ ቀና ብላ መሄድ የቻለችን ልጅን አንገቷን ለማሰበር ይሄ ሁሉ መንገድ መሄድ ጥሩ ነው እንዴ? እንደዛም ደግሞ አትናገርኝ። አንቺ ማነሽ? ከየት የመጣሽ ነሽ? ከየትኛው ፕላኔት ነው ባክሽ የመጣሽው? ማን ይሉሻል አንቺ እንዴ? አይደብርም እንዴ? የእውነት የእውነት ነው የምላችሁ። እኔ እንደዛውም ደግሞ ተከናንበሽ አላ እያልሽ አነጋገርሽን አንዳንድ ጊዜ ቆጠብ ብታደርጊ ጥሩ ነው። እንደዛውም ደግሞ ምላስሽን ግሪው፣ ምላስሽን ቆጥቢው። ምላስሽ መገረዝ አለበት። በነገራችን ላይ በጣም ነው መስመር የሚያልፈው፣ በጣም ነው መስመር የሚስተው ምላስሽ። በጣም አስፈሪ አስደንጋጭ ነገሮችን ነው የምትናገሪው። ይሄ አፍሽ በጣም አስደንጋጭ ነገሮችን ነው የሚያወጣው። የእውነት ነው የምላችሁ። እኔ በጣም ነው ያናደደችኝ ያበሳጨችኝ። እንዴ ሀይ እንዴ ማን ይሉሻል አንቺ? አንቺ ምን ጨነቀሽ ስለሷ ህይወት? የፈለጋትን ነገርን ብታደርግ ይሄ እኮ የእሷ ህይወት ነው። ያንቺን ህይወት አይደለ ይዛ እንትን እያለች ያለችው። ትስራበት፣ ልጅቷ ትለወጥበት። እንደዛውም ደግሞ የ25 የ30 ዓመት እያልሽ ልጅቷን እንትን ስትይ እሷ 19 ዓመቴ ነው ብላለች። አንቺ ነሽ እንዴ ያዋለድሻት 25 እና 30 ያደረግሻት? አንቺ ታዲያ ስንት ዓመት ይሆንሻል? 40 ዓመት፣ 50 ዓመት ወይስ 45 ዓመት?
ወየው ለልጄ፣ ወየ ለልጆቼ፣ ወየው ለልጆቼ፣ ወየው ለልጆቼ አልሽ። አረ ጊዜሽ እያለፈ ነው፣ ውለጂ። ዋይ ለልጆቼ ስትይ እያለፈ ነው የኔ ቆንጆ። አዎ እናውቃለን አንድ ልጅ እንዳለሽ፣ ግን ለልጆቼ ለምብቲ ወንድ ልጅ ነው ያለሽ። አሁን ሴት ልጅ እንግዲህ ለሴት ልጅሽ ነዋል፣ ለወንዱ ልጅሽ አይደለም እያዘንሽ ያለሽው አሁን። ለምን ፈኪያ ሴት ስለሆነች ሰው ቶሎ ብለሽ ሴት ልጅ አንጪ፣ ጊዜው ሳይሄድ ሳይሯሯጥ የራስሽን ህይወትን ሳታስተካኪ፣ የራስሽ ህይወትን መስመር ሳታስይዢ የሰዎችን ህይወትን መስመር አስይዙ ብለሽ መምከር አትችይም። በነገራችን ላይ እንደዛውም ደግሞ ባል አግብቻለሁ ብለሻል፣ አሜሪካ ነው ያለው ብለሻል። የማ ባል ነው ያ ባልየው? የማ ባል ነው? ለምንድን ነው እንድትደብቂው የፈለገው? ምክንያቱስ የተደበቀ ነገር ካለው እዛ አንቺ ጋራ ሲመጣ ከአንቺ ጋራ እያለ እየሄደ ሌላ ቦታ እዛ ሀገሩ ሲሄድ ደግሞ እዛ ያስቀመጣት ካለ እንዳይታይ ይፈልጋል። እንድታይ አልፈልግ። የእውነት የእውነት አግብተሽ ከሆነ አንቺ በቃ እኔ መታየት አንቺ የ social media ሰው እንደሆንሽ እያወቀ አአ መታየት አልፈልግም የሚልሽ ከሆነ የሆነ የተደበቀ ነገር አለው በነገራችን ላይ። ከዛ በኋላ ደግሞ እንደሷ ሶስት አራት አግብታ ፈታች እንዳትባይ አትሸማቀቂ፣ ችግር የለም። ካልተመቸሽ አልተመቸሽም ነው፣ ካልሆነ አልሆነም ነው። ከራስሽ ጀምሪ፣ ህይወትን ማስተካከል ከራስሽ ጀምሪ። አንቺ ነጋዴ ስለሆንሽ ሁሉም ሰው ነጋዴ መሆን የለበትም። በነገራችን ላይ የአንድ ሰው ተሰጥኦ አለው። አሁን ለምሳሌ ፈኪያ የ social media ሰው ልትሆን ትችላለች። በ social media ላይ ሰርታ ብር ማግኘት የምትፈልግ ወይም ደግሞ እንደዚህ አይነት ተሰጥኦ ያላት ልጅ ልትሆን ትችላለች። ነችም ጥሩ ተሰጥኦ አላት፣ ጎበዝ ናት፣ ቆንጅዬ ሴት ናት። የፈለገችውን ነገር መሆን ትችላለች። ሰው ስላልተቸገረች ነው። አሁንም መታ ስላለመነች ነው። ለምን አለፈላት ነው። ለምን ከችግር ወጣች ነው። ለምን ዛሬ መተሽ በ social media ላይ መተሽ ተቸግሬያለሁ አግዙኝ አቲም ነው? እንደዛ ማለት ነው። እኔ አልገባኝም። በነገራችን ላይ አንገቷን ቀና አድርጋ መስራት ስትችል አአ አንገትሽን ሰብረሽ መኖር አለብሽ። Because ሶስት ባል አግብተሽ ስለፈታሽ እንትናቸው አነሰኝ ብለሽ ነው የፈታሻቸው። ጭራሹንም እንደውም እንትን ሰጥተዋለች ማለት ነው፣ ለምን እንደፈታቻቸው ሁሉ። አንቺዬዋ እንዴ አንቺ እኮ ከዚህ በፊት ስታወሪ የራስሽን ችግር ነው በነገራችን ላይ እየተናገርሽ ያለሽው። አንቺ ከዚህ በፊት ስትናገሪ ምን ብለሽ ተናግረሻል መሰለሽ? የአንድ ልጄ አባት አልሽ። ያኔ 15 ዓመት እያለሁኝ አግብቼ ነበር አልሽ እና የዛ የልጄ አባት የኔ ጥፋት ነው የተለያየንበት አልሽ። ምክንያቱም እኔ በቃ ትዳር ምን እንደሆነ ራሱ በዛ ሰዓት አላቅም ነበረ። በቃ ሁሌ ኩትት ብዬ ነበር የምጠብቀው። ሱሪ በሱሪ ላይ ለብሼ ነበር የምጠብቀው። ከዛ በኋላ በቃ እኔ ፍላጎቱን አልተረዳሁትም ነበረ እና ስለዚህ በቃ በዛ በዛ የተነሳ ተለያየን አልሽ። በምን ያ የአልጋ ጨዋታ ምናምን ነገር ነበር ስትናገር የነበረው። ሁሉም ሰው እንዳንቺ አይደለም። ሰዎች በአልጋ ጨዋታ ላይ ብቻ ስላልተስማሙ አይደለም እኮ የሚለያዩት። በሀሳብ ልዩነት ሊኖራቸው ይችላል። አንቺ ጋራ ይሄ ችግር ስላለ ነው አሁን የራስሽን ችግር መተሽ የተናገርሽው። እንዴ ሀይ እሷ ሲጀመር ሲጀማመር ያለ ፍላጎቷ ነው ያገባቻቸው። በቤተሰብ ነው ያገባቻቸው። እድሜያቸዎቹ አይደሉም፣ ትልልቅ ሰዎች ናቸው። ሰው ካልተመቿት አልተመቿትም ነው አይደለም። ሶስት 1 ሚሊዮን አግብታ ትፍታ። ይሄ እኛ እንትን አይደለም። ያገባችው ደግሞ በሐላል ነው፣ በእንትን አይደለም። የእውነት ነው የምላችሁ። እኔ በጣም ነው ያናደደችኝ ያበሳጨችኝ አነጋገሯ። እንደዛውም ደግሞ ባለጌ አንቺ ምናምን እያለች በቃ አትለፈጪ፣ አትለጠፊ፣ አበጨጭጪ፣ ኧረ ያም ያም እንትን አይበልሽ ምናምን እያለች ስታወራ ልክ እሷ ስታደርግ ወይም ደግሞ ዝሙት ስታደርግ እንደው የእሷ አጋፋሪ ነው የምትመስለው guys። እሷ ስታደርግ እንደው እሰይ እሰይ እያለች ቆማ የምታይ ነው የምትመስለው። እንዴ ምን ለማለት ፈልገሽ ነው? አንቺ እያየሻት ነበረ ማድረጓን። ይሄ እኮ በጣም ኃጢአት ነው። በነገራችን ላይ ያላየነውን ነገር፣ በአይናችን ያላየነውን ነገር እሷ ለገና ቪዲዮ ስለምትሰራ ከወንዶች ጋራ፣ አዎ ወንዶች ምረጪ፣ ወንዶች ጋራ በጣም ያም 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 ጋራ አትውጪ፣ ከዛም ከዛም ጋራ አታድርጊ። እንደዛውም ደግሞ night club ምናምን፣ እንዴ night club እስከ ሂጃብ ይካሄዳል። በነገራችን ላይ እኔ አላቅም። Night club ሂጃብ አድርጎ የሚሄድ ሰው በህይወቴ ሰምቼም አላቅም። ሂጃብ ያላቸው ሴቶች በፍጹም night club አይሄዱም። ጭራሽ እሷን ለማሸማቀቅ night club ሁሉ ትሄዳለች ብላ ልታወራ ማለት ነው። መቼም እስከ ሂጃቧ አትሄድም። ሂጃቧን አውልቃ ካልሽ ያ እና የእውነት የእውነት አንዳንድ ጊዜ የገዛ እህታችንን አንገቷን ለማሰበር ሰው ሆና ቀና ብላ እንዳትሄድ ማድረግ ጥሩ አይደለም። ትስራበት ልጅቷ። አዎ አውቃለሁኝ፣ እረዳሻለሁ። የወንድሞችሽን ገቢ እየዘጉ ነው ያሉት እነዚህ ጥንድ ጥንድ ሆነው ሲመጡ፣ አዎ እነሱ ጋር ሊቀዘቅዝ ይችላል። እንደዚህ እያደረግሽ አንገታቸውን ማሰበር፣ ከዛ በኋላ እነሱን ደግሞ ቤታቸው ማስቀመጥ ነው የምትፈልጊ። አሬ ይውጡበት፣ ይስሩበት። እንዴ ሀይ ሂጃብ አድርጋ መምጣት እና መስራት ማን ነው ያልፈቀደላት? ማን የከለከላት? ትስራበት፣ ብር ታገኝበት። ያንቺን አይደል ያንቺን ጉሮሮ አይደል የዘጋችው እንዴ? አረ ስሪ፣ ነግጂ፣ እንደዚህ አድርጊ፣ እንደዚህ አድርጊ እያለች ታወራለች። እስቲ እሱን ለራስሽ ሰዎች ምከሪያቸው። ንግዱን ምናምን ነገር ላይ ጦፍ ጦፍ እንዲሉ ዩቱቡን ትተው ንግድ ምናምን ነገር እንዲሰሩ የራስሽ ሰዎችን ንገሪያቸው። እንዴ እነዚህ ጠብደሎች ምንም ስራ የሌላቸው ቤትሽ ውስጥ አስቀምጠሽ ግብብዳ ጠርብ ጠርብ የሚያካክሉ ወንድሞችሽን ሰዎችን ስሩ ብለሽ ስትመክሪ አታፍሪም እንዴ? ከራስሽ ጀምሪ እንዴ! አልበዛም እንዴ? እንደዛውም ደግሞ አንቺ ነሽ አልፈሽ ተላልፈሽ የተናገርሻት ሰው መልስ ብትሰጥሽ ደግሞ እናገራለሁኝ ብለሽ አፍሽን ራሱ እንደዚህ መክፈት የለብሽም። በነገራችን ላይ እኔ ብሆን አሳምሬ አሳምሬ ነበረ መልስ የምሰጥሽ። ልጅቷ ግን ምስኪን ናት። ለራሷ እሷ ከሩቅ አገር የመጣች እንዴ ሀይ ብቻዋን ነች ብለሽ ልታሸማቀቂያት፣ አንገቷን ልትሰብሪያት፣ ከሩቅ አገር የመጣች ሴት ናት ብለሽ አንገቷን ልትሰብሪያት፣ ስርዓት ያዥ። ይሄንን ምክሩን ለራስሽ አድርጊ። ከዛም ከዛም ጋር አትሩጪ፣ ከዚህም ከዚህም ጋር እንትን አትበይ የምትይው እሱን ለራስሽ አድርጊ። እንዴ የበፊት የበፊት ቪዲዮዎችሽን አይተሻል እንዴ አንቺ እንዴት እንዴት እንደሚያደርግሽ እንደነበረ ሳውዲ አረቢያ እያለሽ ቂጥሽን እንዴት እንደምታገላብጭ ብጥርቅ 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 እንዴ ተኝተሽ ሁሉ ነበር እኮ ቪዲዮ የምትሰሪው ቂጥሽ እንዲህ ገልብጠሽ እንዴ ሀይ። በነገራችን ላይ ይሄ እንትን የሚባለው አሁን እቺ ልጅቷ በደንቡ ለብሳ ተከናንባ በደንቡ ሂጃቧን አድርጋ ሰፊ ሰፊ ልብሶችን ለብሳ ነው የምትመጣው። የተጣበቀ ልብስ እንኳን ለብሳ አታውቅም። አንቺ አለሽ አይደል እንደ አልጋ ላይ ተኝተሽ እንደዚህ ቂጥሽን ከምረሽ እየመጣሽ እንትን ስትይ የነበረው አንቺ አለሽ አይደል እንዴ? የእሷ እኮ ምኗም ነገር አይታይም እንዴ። የራስን በጉያ የሰውን ባህያ የሚባለው ይሄ ነው። ራስሽ ተመከሪ በመጀመሪያ ሰውን ከመከርሽ በፊት።